በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዮሐንስ ንስሐ ድረገጽ መንፈሳዊ ፕሮግራም አባላት ወገኖቼ፣ ኦርቶዶክሳውያን ክርስቲያኖች ሰላም ለእናንተ ይሁን። አምላከ ቅዱሳን እግዚአብሔር ቸርነቱና ምሕረቱ በዝቶልን ሰዓተ ሌሊቱን በሰላም አሳልፈን ለዚህ ለብርሃኑ ክፍለ ጊዜ እንድንደርስ ስለረዳን ክብርና ምስጋና ለሱ ይሁን። ከዚህ በመቀጠል ከአባላት መካከል አንድ አባላችን ያቀረቡትን ጥያቄ መሰረት በማድረግ የተሰጠውን መልስ እንድትከታተሉ በእግዚአብሔር ስም አደራ እላችኋለሁ። ጥያቄው እንደዚህ ይላል። አንዳንዴ እንደ ሕልመ ሌሊት በጣም ኢምንት የሆነ መጠን በተለይ ከእንስት ጾታ ጋር ሰላምታም ቢሆን ካወራው ይፈትነኛል። በዚህ ወቅት ታጥቦ ጸበል ከመግባት ይከለክላልን? በተለይ በጾም ወቅት እጅ ይቸገራለሁ። የጸሎት መጻሕፍትስ መንካት ይከለክላል? ይህ ሁኔታ የሚገጥመኝ ደግሞ አብዛኛውን የውሃ ሽንት በመሽናት ጊዜ ነው የሚል ነው ጥያቄው። ጠቅለል አድርገን የጥያቄውን ዋና ሀሳብ ምን እንደሆነ ስናስብ ስለ ህልመ ሌሊት ነው። እኒህ ጠያቂያችን በህልመ ሌሊት እንደሚፈተኑ ይህንም ህልመ ሌሊት ሊያዩ የሚችሉበት ዋና ምክንያት ከሴቶች ጋር በመተያየትም ሆነ በመነጋገር ሰላምታ በመለዋወጥ የሚመጣ እንደሆነ፣ ስለዚህ ወደ ቤተ ክርስቲያን ለጸሎትም ሆነ ቤተ ክርስቲያን ለመሳም ቤተ ክርስቲያን ሄዶ ደግሞ ለመጸለይ መንፈሳዊ አገልግሎት ለማግኘት ይኸው ፈተና ከእግዚአብሔር ፊት እያራቀኝ ነው የሚል ነውና፣ እንግዲህ ፈተና መቼስ በብዙ አቅጣጫ ሊመጣ ይችላል። ጌታችን ኢየሱስ ክርስቶስም በሁሉም አቅጣጫ ለሚመጣው ፈተና መድኃኒት የሆነን ዘንድ ወደ ፈተና እንዳትገቡ ተግታችሁ ጸልዩ ብሎ ነው ያስተማረንና ብዙ ፈተናዎች የሚመጡት አንዳንዶቹ ራሳችን ለፈተናው መምጫ መንገድ የሚሆነውን ነገር ከፍተን ስለምናመቻችለት የሚመጣ ፈተና አለ። አንዳንዱ ደግሞ ሳናስበውም ለፈተናውም የሚገዛ ሕይወትም ሳይኖረን በብዙ ጥንቃቄና በብዙ የሃይማኖት ጥንካሬ እየኖርንም የግድ ብሎ መጥቶ የሚፈትነን ፈተና አለ ማለት ነው። አሁን እኒህ ጠያቂያችን የህልመ ሌሊት እጅግ የጠሉት መጥፎ ፈታኝ መንፈስ እንደሆነ ከንግግራቸው ያስታውቃል። ወደ ቤተ ክርስቲያን ለመሄድ ፍላጎት፣ ለመጸለይ ፍላጎት፣ የእውቀትም ሆነ የጸሎት መጻሕፍትን ሁሉ ለመገልገል መንካት ይህንን ነገር አጋጥሟቸው እንዴት እችላለሁ የሚሉ ሁሉ እየተቸገሩ መሆናቸው ነው። መንፈሳዊ ጥንቃቄያቸው እጅግ በሁላችንም ዘንድ ልናደንቀው የሚገባ ነው። ሁሉን ነገር ምን ያመጣል ብለን በድፍረት ከምናደርገው ይልቅ እንኳንስ በመንፈሳዊ ሕይወት ረቂቅ እና ጥልቅ የሆነው የባህሪ አምላክ እግዚአብሔር ስራዎቹም ረቂቅ የሆኑ በመንፈስና በእውነት የሚገለጹ የሆኑት ይቅርና በዚህ ምድር ላይ እንኳን ለምናደርጋቸው ለሚታወቀው ብናደርገውም ባናደርገውም የሚያመጣውን ውጤት የሚያመጣውን ችግርና የሚያመጣውን ኪሳራ ሁሉ ለምናውቀው ለገሃዱ ዓለም ስራ እንኳን ጥንቃቄ ያስፈልገዋል ማለት ነው። ስለዚህ በብዙ አቅጣጫ ሰው በሰይጣን የሚፈተንበት መንገድ እንዴት እንደሆነ ስለማያውቅ እያንዳንዱን እንደ መንፈሳዊነት ስናስብ ጥንቃቄው እጅግ አስፈላጊ ነው። ስለዚህ ወንድሜ እንግዲህ ይሄ የህልመ ሌሊቱ ፈተና ከጊዜ በኋላ ተማሮ በራሱ ጊዜ በዚህ ፈተና አንተን የሚፈትን ክፉ መንፈስ በራሱ ጊዜ ተማሮ ተስፋውን ቆርጦ ይህን ባንተ ስጋዊ አካል ላይ የሚገልጸውን ሐሳብም ሆነ ድርጊቱንም ሆነ ጨርሶ አይችልምና ጸልይ። ያን ነገር እንዴት ወደ አንተ እንደመጣና በዚያን ሌሊት እንዴት እንዳየህ እንዴት እንደታየህ በሕልምም በውንም ስለሆነው ነገር ከጉዳዩ ጋር ስለሚያያዘው ጉዳይ ሁሉ በደንብ ተከታትለህ መዝግበህ በጽሁፍም ይሁን በአእምሮም ይሁን ይዘህ ከእኛ ጋር በውስጥ መስመር መነጋገር። እንዲህ አጋንንት ስንተኛ በቅዠት መልክ በእንዲህ አይነት ለወንዱ ሴት ለሴቱ ወንድ እያስመሰለ የሚያቀርበውን ነገር ሁሉ በተከታታይም በሱባኤ መጸለይ የሚገባህንም ሆነ ሌላም ነገር ማድረግ የሚገባህን ካለ መጾምም መስገድም ካለ ከአካባቢያችን ርኩሳን መንፈሳት መናፍስት የመቅረብ ኃይል እንዳይኖራቸው ሁሉ እነሱን እንዳጥር ሆኖ እንደ ጠባቂ ሆኖ የሚከለክልልን ጸሎት መጸለይ በእጅጉ አስፈላጊ ነውና ያን እናደርጋለን። ስለዚህ ወንድሜ መጻሕፍትን ታጥበህ እንዳልከው ነው። ጸሎት እዚያ ቦታ ላይ ተነስተህ በወቅቱ ነው። እንደውም ያንተ እንደተነገረን ወይም እንግዲህ ሴት ይሁን ወንድ ይሁን የጠየቀው ያው ሴት ወንድ እንደሆነ ነው። በዚህ ላይ ከአንስት ጾታ ጋር ስለሚል ስለዚህ ያንተ እንዲያውም ሳትፈልገው ሳትወደው ዝም ብሎ ብቻ ይሄን ነገር በአንተ ላይ መፈጸም ስላለበት ሰይጣን ምቀኛ ስለሆነ ያንተን ሕሊና ማሳዘን የእሱ ዋና ዓላማ ስለሆነ እንጂ አንተ ራስክን በአንዳችም ነገር አላስገዛለትም። እንደው ምክንያት አድርጎ ሳትፈልግ ምኞቱ ሳይኖር ከሆነ ይሄ እየሆነ ያለው ሴትም ብታናግርህም ቀርቶም በአካልም ብትቀርብህ ምኞቱ ሳይኖርህ ምኞቱም ሊኖርህ ቢችል ታግለህ ያለ ለማድረግ በምኞት ያለውን ሀሳብህን ሁሉ ተግባራዊ ለማድረግ እየታገልክ ያለው ነገር ሌሊት በህልም ቢታይ ይህም ራሱ ያው መንፈሳዊ ተጋድሎ ቢሆንም ራስህን ለኃጢአት አላስገዛህም እና በጣም የበረታህና በአቋምህ በዓላማህ የጸናህ ክርስቲያን እንደሆንክ ነው የሚያሳየው። ስለዚህ ታጥቦ እዚያ ላይ አልጋችን ላይ ተቀምጠን አንጸልይም እንጂ ቆም ብሎ ጌታዬ ሆይ ይህን ክፉ የሚፈትነኝን ሀሳብ ወይም መንፈስ ከኔ ያርቅልኝ ብሎ መጸለይ ያስፈልጋል። ለሁሉም ነገር ወደ ቤተ ክርስቲያን ጸበል ባየንበት ቀን እንኳን መግባት ባንችል እንደተባለው የሚጸለየውን ጸሎት ጸጽተን ከዚህ ነስተን በሁለተኛው ቀን ሄዶ መጠመቁ ያስፈልጋል። ከዚህ በፊትም ስለ ጸበል ጥምቀት ማብራሪያ እንደሰጠንበት አስታውሳለሁ። የጸሎት መጻሕፍትን መንካትም በጾም ጊዜም እየጾምን ጾሙን አያረክሰውም ስግደቱን ባለንበት ቦታ ቤተክርስቲያን የማናረጋቸው ነገሮች አሉ የምንከለከልበት። ገብተን መቁረብ አንችልም። ወደ ውስጥ ወደ ቤተክርስቲያን ገብተን መሳለም መቆም በርቀቱ ነው። ያው ሁሉም በእግዚአብሔር የተቀደሰ ቅዱስ ቦታ ስለሆነ ቤተክርስቲያን በአጸደ ቤተክርስቲያን ዙሪያ ላይ ራቅ ብለን የምንቆመው ከዚህ ቀደም ይሄንም ስላብራራ ነው ነውና በእርግጠኝነት ከጊዜ በኋላ ተማሮ እንደሚተወው ተስፋ ያድርጉ። አምላከ ቅዱሳን እግዚአብሔር ከሰው ጋር ይሁን። ወስብሐት።